እንደምን አድራችኋል? ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። አድማጮቼ፣ በዚህ የመረጃ ሰዓታችን ላይ አጫጭር እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ ይህንን ቪዲዮ ሁላችሁም like በማድረግ ጀምሮት ስለምታደምጡኝ፣ ጊዜያችሁን ስለሰጣችሁኝ ከልብ አመሰግናለሁ። በቀጥታ ወደ መረጃዎቹ ልግባ። በርካታ ተጫዋቾቻቸውን በጉዳት ያጡት የመርሳይዱ ክለብ ሊቨርፑል ስፔናዊ መሀል ሜዳ ተጫዋች ከጉዳት ማገገሙ ተገልጿል። ስፔናዊ መሀል ሜዳ ተጫዋች ቲያጎ አልካንታራ ከጉዳት ማገገሙ ሲገለጽ ሊድስን በሚገጥመው የሊቨርፑል ስብስብ ውስጥ እንደሚካተት ተጠቁሟል። ሌላኛው ተጫዋች የክለቡ አምበል ጆርዳን ሄንደርሰን ሲሆን በጉልበቱ ላይ መጠነኛ ጉዳት ያጋጠመው ቢሆንም በመልካም ጤንነት ላይ እንደሚገኝ አሰልጣኝ የርገን ክሎፕ ጠቁመዋል። አርጀንቲናዊ የማንቸስተር ዩናይትድ የመሃል ተከላካይ ሊሳንድሮ ማርቲኔዝ የሀገሩ ልጅ ሊዮኔል ሜሲ ከኳታሩ የዓለም ዋንጫ በኋላ ለሀገሩ ግልጋሎት እንዲሰጥ የተቻላቸውን እንደሚያደርጉ ገልጿል። እንደ ሊሳንድሮ ማርቲኔዝ አስተያየት ከብሔራዊ ቡድኑ ራሱን እንዲያገል አንፈቅድለትም። በኳታር የዓለም ዋንጫ ለሊዮኔል ሜሲ ማድረግ የሚገባንን ሁሉ እናደርጋለን በማለት ሊሳንድሮ ማርቲኔዝ ተናግሯል። ኖርዌያዊው የግብ ቀበኛ ኤርሊንግ ብራውት ሃላንድ ቡድኑ በሳምንቱ አጋማሽ ዶርትሙንድን አስተናግዶ 0-0 በሆነ ውጤት ሲለያይ ባጋጠመው ጉዳት ምክንያት በበርናርዶ ሲልቫ ተቀይሮ ሲወጣ መመልከታችን ይታወሳል። የክለቡ ዋና አሰልጣኝ ፔፕ ጋርዲዮላ በትናንትናው ዕለት በሰጡት ጋዜጣዊ መግለጫ ላይ አሁን ላይ ጥሩ ስሜት ላይ ይገኛል፣ ዛሬ ከሰዓት በኋላ ልምምድ አለን፣ እናም ምርመራዎችን የምናደርግለት ይሆናል በማለት ተናግረዋል። አክለውም በእግሩ ላይ ምን እንደሚሰማው ከመረመርን በኋላ ውሳኔን እናስተላልፋለን ሲሉ ተደምጠዋል። ፈረንሳዊ የዓለም ዋንጫ አሸናፊ ፖል ፖግባ ካጋጠመው ጉዳት በማገገም ወደ ልምምድ ቢመለስም ከዓለም ዋንጫው በፊት ለቡድኑ ግልጋሎት እንደማይሰጥ ተገልጿል። አሰልጣኝ ማሲሚሊያኖ አሌግሪ እንዳሳወቁት ፖል ፖግባ የብሔራዊ ቡድኑ ዋና አሰልጣኝ ዲዲዬ ዴሻም ስብስባቸውን እስኪያሳውቁ ድረስ ወደ ሜዳ እንደማይመለስ ገልጸዋል። በያዝነው የውድድር ዘመን በሎስ ብላንኮሶቹ ቤት ድንቅ ጊዜን እያሳለፈ የሚገኘው ብራዚላዊ ክንፍ መስመር ተጫዋች ቪኒሲየስ ጁኒየር ኮንትራቱን ማራዘሙ በትላንትናው ዕለት ይፋ ሆኗል። ቪኒሲየስ ጁኒየር በላሊጋው ክለብ እስከ 2027 የውድድር ዓመት የሚያቆየውን አዲስ ኮንትራት መፈራረሙ ለማወቅ ተችሏል። በያዝነው የውድድር ዘመን ተጫዋቹ ለነጫጮቹ በሁሉም ውድድሮች ባደረጋቸው 16 ጨዋታዎች 8 ግቦችን ሲያስቆጥር 3 ኳሶችን ደግሞ አመቻችቶ ማቀበል ችሏል። በአሰልጣኝ ኤዲ ሃው እየተመሩ በፕሪሚየር ሊጉ አስገራሚ ጉዞን እያደረጉ የሚገኙት ኒውካስሎች የክንፍ ተጫዋቻቸው ሚጉኤል አልሚሮን ውል ለማራዘም እያጤኑ መሆኑ ተገልጿል። በኤዲ ሃው ስር ከተሻሻሉና ጥሩ ብቃታቸውን እያሳዩ ከሚገኙ ተጫዋቾች ውስጥ አንዱ የሆነው ይህ ፓራጓዩ ተጫዋች ሚጉኤል አልሚሮን በያዝነው የውድድር ዘመን ለጥቁርና ነጮቹ ባደረጋቸው 12 ጨዋታዎች 6 ግቦችን ለማስቆጠር ችሏል። በተጫዋቹ ዙሪያ ከጋዜጠኞች ጥያቄ የቀረበላቸው ኤዲ ሃው ሚጉኤልን እወደዋለሁ፣ ነገር ግን እስካሁን ድረስ በእኛና በወኪሉ መካከል የተጀመሩ ንግግሮች የሉም፣ የተጨናነቀ የጨዋታ ጊዜ ላይ እንገኛለን በማለት አስተያየታቸውን ሰጥተዋል። ከትናንት በስቲያ በመገበያያ ማዕከል በስለት አደጋ የደረሰበት ከአርሰናል በውሰት ሞንዛ ክለብ የሚገኘው ፓብሎ ማሪ በመልካም ጤንነት ላይ እንደሚገኝ ተገልጿል። እድለኛ ነኝ የሚለው ፓብሎ ማሪ ድርጊቱ በተፈጸመበት ወቅት እድለኛ ነበርኩኝ፣ ምክንያቱም ከፊት ለፊቴ የሰው ሕይወት ሲያልፍ ስመለከት ነበረ በማለት ተናግሯል። የክለቡ ዋና ኃላፊ አድሪያኖ ጋሊያኒ በበኩላቸው ፓብሎ ማሪ ጠንካራ ተጫዋቻችን ነው፣ ሰኞ ምሽት እንደሚጫወት ነግሮኛል ሲሉ ተደምጠዋል። ፓብሎ ማሪ ድርጊቱ በተፈጸመበት ወቅት በመገበያያ ማዕከል ውስጥ ከባለቤቱና ከልጆቹ ጋር እንደነበር ተገልጿል። አድማጮቼ፣ በዛሬው ዕለት የሚደረጉ ተጠባቂ ጨዋታዎችን አድርሼ ፕሮግራሜን ማጠናቀቅ ይሆናል። አብራችሁኝ ቆዩ። በቤትኪንግ የኢትዮጵያ ፕሪሚየር ሊግ በዛሬው ዕለት 10 ሰዓት ላይ ፋሲል ከነማ ከባህር ዳር ከተማ የሚያደርጉት ጨዋታ የሚጠበቀው ጨዋታ ነው። በእንግሊዝ ፕሪሚየር ሊግ 8 ሰዓት ከ30 ሌስተር ሲቲ ከማንቸስተር ሲቲ፣ 11 ሰዓት ላይ በርንማውዝ ከቶተንሃም፣ ብሬንትፎርድ ከወልቭስ፣ ብራይተን ከቸልሲ፣ ክሪስታል ፓላስ ከሳውዛምፕተን፣ ኒውካስል ከአስቶን ቪላ የሚያደርጓቸው ጨዋታዎች ይጠበቃሉ። 1 ሰዓት ከ30 ላይ ፉልሃም ከኤቨርተን፣ ምሽት 3 ሰዓት ከ45 ደግሞ ሊቨርፑል ከሌድስ የሚያደርጉት ጨዋታ ተጠባቂ ነው። በፈረንሳይ ሊግ ፒኤስጂ ከትሮይስ የሚያደርጉት ጨዋታ ምሽት 12 ሰዓት ላይ የሚደረግ ሲሆን በጀርመን ቡንደስሊጋ ባየር ሙኒክ ከማይንዝ፣ ፍራንክፈርት ከዶርትሙንድ የሚያደርጉት ጨዋታ ይጠበቃል። ባየር ሙኒክ ከማይንዝ 10 ሰዓት ከ30፣ ፍራንክፈርት ከዶርትሙንድ 1 ሰዓት ተኩል የሚያደርጉት ጨዋታ በዕለቱ የሚደረጉ ተጠባቂ ጨዋታዎች መካከል ነው። በጣሊያን ሴሪኤ ናፖሊ ከሳሱሎ፣ ሊቼ ከዩቬንቱስ፣ ኢንተር ሚላን ከሳምፕዶሪያ 10 ሰዓት ላይ፣ ናፖሊ ከሳሱሎ 10 ሰዓት ላይ፣ ሊቼ ከዩቬንቱስ 1 ሰዓት፣ እንደዚሁም ኢንተር ከሳምፕዶሪያ ምሽት 3 ሰዓት ከ45 ጨዋታቸውን የሚያከናውኑ ይሆናል። በስፔን ላሊጋ ካዲዝ ከአትሌቲኮ ማድሪድ፣ ሴቪያ ከራዮ ቫልካኖ የሚያደርጓቸው ጨዋታዎች ይጠበቃሉ። ቫሌንሲያ ከባርሴሎና ምሽት 4 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። ለሰዓቱ የነበሩ መረጃዎች እነዚህ ይመስሉ ነበር። አድማጮች፣ እስከ ሰዓት ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ የመረጃ ሰዓት እስከምንገናኝ ድረስ ሰላም።